ዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ይላል፣ ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴ እንደነዚህ ያሉት እንዲወገሩ በሕግ እንዳዘዘን አንተስ ስለ እርሷ ምን ትላለህ? ሙሴ በሕግ ምን አድርጓል? አዞናል፣ እንደነዚህ አይነቶች ተወግሮ እንዲሞቱ። አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። የሚከሱበትን ምክንያት ያገኙ ዘንድ ይህንን አሉ። ማንን ሊከሱ? ኢየሱስን። እሷንም ምን እያሉ ነው ያመጡት? እየከሰሷት ነው ያመጧት። በቂ መረጃ አለን፣ ስታመነዝር ይዘናታል። እቺ ሴት መሞት አለባት። በሙሴ ሕግ እንደነዚህ አይነት ሰዎች ተወግሮ ይሞታሉ። ስለዚህ እቺ ሴት መሞት ይገባታል ብለው ወደ ኢየሱስ እየገፈታተሩ አመጧት። እነዚህ ሰዎች የእሷን መሞት ብቻ አይደለም የፈለጉት፣ ኢየሱስ የሚሰጠውን መልስ ጭምር ነው ማወቅ የፈለጉት። እና ሙሴ ተወግሮ እንዲሞቱ ያዛል፣ አንተስ ምን ትላለህ አሉና ይፈትኑት ዘንድ ይህንን ተናገሩ ይላል። ይከሱት ዘንድ ምክንያት ይፈልጉ ዘንድ ይላል። እርሱ ጎንበስ ብሎ በጣቱ መሬት ላይ ምን አደረገ ይላል? ጻፈ። ከአባቴ ዘንድ በጨነቀ ጉዳይ ከላይ ድምፅ ይመጣል። ይኸው ሰዎች እያንገበገቡ ባሉ ጉዳይ ላይ እግዚአብሔር ጣልቃ ይገባል። እስቲ አንድ ሰው አልሞትም በሕይወት እኖራለሁ በሉ እስቲ። አዎ ከሳሺ በኢየሱስ ስም አፍሮ ይመለሳል። ከሳሾቻችሁ አፍሮ ይመለሳሉ። እስቲ አንድ ሰው ጠላቴ አፍሮ ይመለሳል በሉ እስቲ። ኢየሱስ ብቻውን ጌታ ነው። እና በጣም የሚገርመው ቁጥር 7 እንዲህ ይላል፣ መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። ደጋግሞ ጥያቄ ባቀረቡ ጊዜ ክሱ እየበረታ ሲመጣ ጎንበስ ካለበት ቀና አለና ከናንተ አለ ኃጢአት የሌለበት አንድ ሰው አለ ይቅደምና ድንጋዩን ከፍ አድርጎ ይውገራት አለ። ሃሌሉያ! ዛሬ መልእክት አለኝ። እነርሱ ከሳሾቹ መካከል ከእርሷ ጋር የተኙ እንዳሉ ኢየሱስ በቅኔ እየተናገረ ነው። ዛሬ መልእክት አለኝ። ከሳሽን በክስ የሚመልስ ጌታ አለ። ክስ መስርቶብህ እያንገበገበ ያለህን እግዚአብሔር አምላክ ዛሬ በባዶ ከህይወት ይሸኘዋል። አንድ ሰው አሜን ስል ይሁንለት። እና በጣም የሚገርመኝ ከናንተ ኃጢአት የሌለበት ሰው ድንጋዩን ከፍ አድርጎ ምን አድርግ ይውገራት። ጻድቅ ነኝ የምል እኔ ንጹህ ነኝ የምል ስል ሰዎቹ እንዴ አሉ። ይሄ መልስ በጣም አወዛጋቢ መልስ ነው አሉ። እርስ በእርስ መጠያየቅ ጀመሩና እኛም ውስጥ ችግር አለ ማለት ነው አሉ። ሃሌሉያ! ዛሬ መልእክት አለኝ። ከሳሺ ግራ ይጋባል። ጌታ ጣልቃ ይገባል። እግዚአብሔር ከሳሾችን ያሳፍራል። እስቲ አንድ ሰው ከሳሼ ያፍራል ይበል እስቲ። እና በጣም የሚገርመኝ ከእናንተ ኃጢአት የሌለበት ሰው ጻድቅ ነኝ የሚል ሰው ድንጋዩን ከፍ አድርግና ምን ያድርግ ይውገራት ስል እርስ በእርስ ግራ ተጋቡ። ዛሬ እግዚአብሔር እጅ በነገሮቻችሁ ጣልቃ ይገባል። በምን እንደተከሰሳችሁ እናንተ ራሳችሁ ራሳችሁን ታውቃላችሁ። በነገራችሁ ላይ ግን እንዲህ ብዬ አውጃለሁ፣ መልካም የሚያደርግ እግዚአብሔር እጅ ጣልቃ ይገባል። ነገራችሁን መልካም የሚያደርግ እግዚአብሔር እጅ ጣልቃ ይገባል። እስቲ አንድ ሰው የጌታ እጅ ይበል እስቲ። በነገሬ ላይ በሉ እስቲ ዛሬ ጣልቃ ይገባል በሉ እስቲ። አዎ ሰው አይቻልም ያለውን ጉዳይ እግዚአብሔር እችላለሁ ይላል ዛሬ። እስቲ አንድ ሰው የኔ ጌታ ይችላል በሉ እስቲ። ይችላል። ደገመና ቁጥር 8 እንዲህ ይላል፣ ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀራ፣ ሴቲቱም በመካከል ቆማ ነበረች ይላል። በጣም የሚገርመው ዳግመኛ ጎንበስ ብሎ መሬት ላይ ሲጽፍ ቀና ስል እነዚህ ሰዎች ሕሊናቸው ወቀሳቸው ይላል። የተሰጣቸው መልስ እንዳንዳንዳቸው ጋር ችግር እንዳለ የምናገር ስለሆነ ሁሉ ሰው ተወቃቀሰ። ሕሊናው ወቀሳቸውና ችግር እንዳለ ራሳቸውን ስለሚያስቡ ሁሉም ከሽማግሌዎች እስከ ኋለኞች ድረስ አንድ አንድ እያሉ ወጡ ይላል። ዛሬ መልእክት አለኝ። አንተ ድል ታደርጋለህ፣ ከሳሽ ይበተናል። አንተ ታሸንፋለህ፣ ከሳሾች ባዶ ይመለሳሉ። መልእክት አለኝ። አትሞትም፣ በሕይወት ትቀጥላለህ። ትሙት ብሎ የሞት ፍርድ ባንቺ ላይ ያወጁ ዛሬ ከዚህ ቀን ጀምሮ አፍሮ ይመለሳሉ። እስቲ አንድ ሰው አልሞትም ይበል እስቲ።
ልክ ከሽማግሌዎች እስከ ኋለኞች ትልቁም ነበረ፣ ትንሹም ነበረ፣ ሁሉም ፈራጅ ሆኖ ነው የቀረበው። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። ሃሌሉያ። አጠገብ ያለው ሰው ያዝልኝ፣ ከሳሺ ወዴት አለ በለው። ለአንድ ሰው ሰበር ድምፅ ከሰማይ ይመጣል። ድገምና በል፣ ከሳሺ ወዴት አለ በለው። የጌታ እጅ ዛሬ በአንተና በጉዳይ ላይ ጣልቃ ይገባል። እስቲ አንድ ሰው ከሳሼ ይደነግጣል በል እስቲ። አፍሮ ይመለሳል በል እስቲ። እግዚአብሔር በአንተና በጠላቶች መካከል ልዩነትን ያደርጋል። እስቲ አንድ ሰው አሜን ስል ይሁንለት። በዚህ side አየር ላይ እግዚአብሔር ነገራቸውን ተናጥቆ የሚሰጣቸው ሰዎች አሉ። ውሰድ በኢየሱስም። ከሳሹ ተገለብጠዋል። ከሳሽሽ ተገለበጠ። ከሳሾችሽ ተገለበጡ። ከሳሾች ተገለበጡ። እስቲ አንድ ሰው ከሳሼ የለም በሉ እስቲ።